አሁን በኋላ የዴቭ ፍቅረኛ ነኝ አማቼ።
ዴቭ የምትለው ነገር እውነቷን ነው?
አዎ ሊዱ፣ እውነቷን ነው። ቅድም ደግሞ የማደርገው ነገር አላልኩሽ? ይሄ ነው።
እንዴ አጠገብሽ እንደዛ ሲቀጠቀጥ ዝም ብለሽ እያየሽው እኔን መተሽ ደህና የሚሆን ይመስላል ብለሽ ትጠይቅኛለሽ? ይኸውልሽ አንድ ነገር ልንገርሽ አይደል፣ ይሄ ልጅ አንድ ነገር ይሁን አፈር ድሜ ነው ማስገባልሽ። እኔ ዳይመንድ አይደለም፣ አሳይሻለሁ። አየው አይደለ? አየው አይደለ? ወንድሜ ላይ እጅ ስታነሳ የሚፈጠረውን አየው።
ዳይመንድ አንተ ነህ እንደዚህ የምታደርገው?
እንዴ አንቺ
አንተን የመታኝ
ልድገምህ?
ዳይመንድ
ዝም በይ፣ አፍሽን ዝጊ።
እንዴት ነሽልኝ?
እንዴት ነህ?
ቆይ በዚህ ማታ የት ነው የምትዞሪው?
አዴን እኮ ልሸኛት ሄጄ ነው። የምር ግን በጣም ናፍቀኝ ነበር። ደህና ነህ?
ከአንቺ ናፍቆት በስተቀር በጣም ደህና ነኝ የኔ ቆንጆ።
እሺ ላዬ እንኳን መጣ። በጣም ናፍቀኝ።
ወደዛ እኔ ምንም የማውቀው ነገር የለም። የምታውቂው ነገርማ አለ። ወንድሜ ምን እንደሆነ ንገሪኝ።
ሊዱ ቆይ ተረጋጊ። አዴ ዴቭ ምን ሆኖ ነው?
ዳይመንድ ነው እንደዚህ ያስደበደበው።
ተንጠበጥቡ። ዴቭ ምን አደረገ?
ማለት ምን ከዚህ በላይ ገሎ እስኪቀብር ነው እንዴ የምትጠብቀው?
ያማል እንዴ? ዴቭ አይደለም እኮ እንደዚህ ያደርገኝ፣ የፍቅር ወንድም ነው።
ምን? እሱ ደግሞ ምን ይሁን ብሎ ነው እንደዚህ የሚያደርገው?
ከአዴ ጋር ቆመ ስላየን ነው።
ብቻ እሱም ከአዴ ፎንቃ አለበት እንዳትለኝ።
አዎ እባክህ፣ ሁለተኛ ጠግባ እንዳትደርስ ብሎ ነው የመታኝ።
እና እንደዛ አትልም እንዴ?
ይቅርታ ረበሽኳችሁ።
ቁርሱ ለማን ነው?
ለአንተና ለፍቅር ነው።
አይ እኔ እዛው ሳሎን እበላለሁ፣ ይዘሽ ውጪ።
ፍቅር ናት ያዘዘች።
አሁን ደግሞ እኔ ያዘዝኩሽ። ስለዚህ ሳሎን ይዘሽ ውጪ በቃ።
እሺ።
እቺ ወንድሜ የምርህን ነው አደይ ላይ እንደዚህ እየጮህባት ያለኸው?
አዎ ሊዱ፣ አንቺም ብትጠነቀቂ ይሻልሻል። እሺ።
ኦ
እነሱ በግልጽ አይደል እንዴ ሲዞሩ የሚውሉት?
ማን ነው የሚዞረው? ምንድን ነው የምታወራው?
ለማንኛውም እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁን አንድ ላይ የምትሆኑት?
ስለ እኔ አይመለከትህም ባርኮት። እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? አንቺና እሱ?
አዎ ባርኮት፣ እኔና ዴቭ አንድ ላይ ሆነናል። ከዚህ በኋላ አብረን ነው የምንቀጥለው።
ፍቅር፣ ዴቭን ታፈቅረዋለሽ?
ፍቅር አትፍሪ እንጂ ሁሉንም ነገር ንገሪው።
አዎ አፈቅረዋለሁ።
ከመቼ ጀምሮ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ። ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው እንዴ? ቆይ እሺ አንተስ ብትሆን ትናንትና አደይን አፈቅርሻለሁ ባልኩ አንደበት ዛሬ ፍቅርን አፈቅርሻለሁ ስትል ምን ማለት ነው እንዴ? ቆይ ምን ለማድረግ እየሞከርክ ነው ያለው?
ምን አደረግኩ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ አደይ ሰራተኛ ክፍል 69 ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዴቭ በአንዴው ከአደይ ወደ ፍቅር ፊቱን አዙሯል። ታዲያ ይሄን ነገር አደይ ስትሰማ በጭራሽ ማመን አልቻለችም። እንግዲህ ዴቭና ፍቅር የፍቅር ህይወት ጀምረዋል። ይሄን ነገር ያደረገውን እንግዲህ አደይ በተደጋጋሚ ከባርኮት ጋር ስታወራ ስላያትና አደይ በተደጋጋሚ የፍቅር ጥያቄውን አልቀበልም ብላ ስትመልሰው አሁን ተሰላችቻለው፣ ነገር ሁሉ እስከ መጨረሻው አስጠልቶኛል በማለትም እንግዲህ ስታስቸግረው የነበረችውን ፍቅር ፍቅሯን ተቀብሎ አሁን ከእንግዲህ በኋላ አንድ ላይ መሆን እንችላለን በማለትም እንግዲህ ሲያሳውቃት ፍቅርን በደስታ ከዴቭ ጋር አንድ ላይ ለመሆን ደስተኛ ሆና ጀምረዋለች ማለት ነው። ታዲያ ውድና የተከበራችሁ የቻናሌ ቤተሰቦች አደይ ይሄን ነገር ስትሰማ በጭራሽ ማመንም መቀበልም አልቻለችም። እንዲሁም ባርኮትም ይሄን ነገር ሲሰማ እንግዲህ ዱብዳ እንደሆነበት እንዴት ከመቼው ጀምሮ ከመቼው አንድ ላይ ሆናችሁ በማለትም ሲጠይቅም እንግዲህ ዴቭን በመመለስ ከእናንተ የተለየ ምንም አላደረግኩም፣ እናንተ እያደረጋችሁብኝ ያላችሁት ነገር አሁን ያበቃል፣ በቃ ሁሉንም ነገር ጨርሻለሁ በማለትም እንግዲህ በስስት አይን ሲያያት የነበረው አደይን እንግዲህ ሲያንጓጥጣትና ሲጮህባትም አይተናል ማለት ነው። አደይ ወደ ሊሊ ቤት ሄዳ ነበረ። ከሊሊ ቤት ስትመለስ እንግዲህ ኪንጎ መንገድ ላይ ጠብቆ ሊያናግራት ሲሞክር እንግዲህ አደይም ፊት ነስታው ስለነበረ የመጣው ይምጣ በማለትም ሊስማት ሲሞክር እንግዲህ አደይ በጥፊ ስታጠናግረው የባሴ ይምጣ ብሎ እንግዲህ ባርኮትም ከኋላዋ ስለነበረ ኪንጎን በቡጢም በጥፊም ጠፍጥፎት ከአጠገቡ ሄደ። አደይ እንግዲህ እንደዚህ አድርገው ጥየው አልሄድም በማለትም ወደ ኪንጎ ተመልሳ የኪንጎን ሰላም ስታረጋግጥ እንግዲህ ዳይመንድ መጥቶ አልለቅሽም ወንድሜ አንድ ነገር ይሁንና በማለትም እንግዲህ የሚወዳት አደይ ላይም ጓለባት። አደይም እንግዲህ አሁን ላይ አጣብቅኝ ውስጥ ገብታለች። ከዚህ ጋር ኪንጎ አለ፣ ከዛ ጋር ባርኮት አለ፣ እንዲሁም ደግሞ ዴቭም አለ። ቢሆንም ግን ዴቭ አሁን ከህይወቷ እየወጣላት ይመስላል። ዳይመንድም ይሄን ነገር ከሰማ በኋላ ወንድሜ ተደብድቦ እኔም አልቀመጥም በማለት ወደ እነ ፍቅር ቤት አመራ። እነ ፍቅር ቤት ሲሄድ እንግዲህ ፍቅርና ዴቭ መንገድ ላይ ወደ ቤት እየሄዱ ሳሉ ያገኛቸዋል። እሱም ዴቭ ስለመሰለው ዴቭን እንግዲህ ቅጥቅጥ አድርገው ይለቀዋል። ሌሊም አደይን ሸኝታ ስትመለስ ኤላ ከሄደበት በሰላም ጉዳዩን ጨርሶ ወደ ቤት ተመልሶ ቤት አግኝተዋለች። እንግዲህ ሰላም ካለችው በኋላ እስካሁን ሲሆን የነበረውን ነገር አስረዳችው። እንግዲህ አደይ ነገሮች ተስተካከሉላት ሲባል ድጋሜ አዲስ ነገር ይፈጠራል። ምን ይሻላል ካልሆነ እዚህ መታ ከአንቺ ጋር መቆየት ትችላለች በማለትም ፈቀደላት። እሷም እኔ ራሱ እዚህ ደሪ ብያት ነበረ፣ ነገር ግን እሷ ካልሄድኩ ብላ ሄደች በማለትም ነገረችው። እሺ ካልሆነ እኛ ራሳችን እዛው ሄደን እናወራታለን በማለትም ሲላት እንግዲህ በዚህ መሀል ቤዛ በተደጋጋሚ ስልክ ትደውላለች። እንግዲህ ሌሊም በመመለስም ለቤዛ አበድራለሁ ብለህ የነበርከውን ገንዘብ ለእኔና ለአደይ አበድረንና ስራ እንስራበት እንለወጥበት በማለትም ጠየቀችው። እሱም እንግዲህ እናንተ ከሰራችሁን ያበረታታችኋለሁ በማለትም መለሰላት። እሷም ደስተኛ ሆና እንግዲህ እራት ላቅርብ ብላ እራት ወደ ማቅረብ ትሄዳለች። ታዲያ አሁን ላይ ባርኮት ያደረገው ነገር ቢያሳዝንም ግን እሱ ደግሞ ለዴቭ ሲል እንግዲህ የራሱን ፍቅር ወደ ኋላ አድርጎ አደይን አሳልፎ ለዴቭ ሰጥቶ ነበረ። ዴቭ ግን ነገሮችን ሳይ ጥሩ ስላልሆኑለት አሁን ከአደይ ሀሳቡን አንስቶ ሀሳቡን ወደ ፍቅር አድርጓል። ፍቅር ታዲያ አሁን ላይ እጅጉን በጣም ደስተኛ ነች። ታዲያ ሊዲያ ደግሞ ይሄ ነገር ምንም ስላልተመቻት ወንድሜ እኔማ ከፍቅር ጋር ስትሆን ቆሜ አላይህም በማለትም እንግዲህ ምን ነክቶህ ነው ስትልም በተደጋጋሚ ትጠይቀዋለች። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። የሚቀጥለውን በሚቀጥለው ክፍል ይዤላችሁ የምመጣ ይሆናል። እስከዛውም ድረስ ቻናሉን like ና subscribe በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለነበረን ቆይታ እጅጉን ከልብ አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታን ተመኘውላችሁ። ቸር ሰንብቱልኝ።